ሰላም፣ እንዴት ናችሁ? በመላው ዓለም ላይ ያላችሁ እህት ወንድሞቼ ሰላም ብያለሁ። ዛሬ ለእናንተ ላሳውቃችሁ የፈለግኩት YouTube ላይ ቪዲዮ ስንጭን copyright claim ይልብናል እና ያንን እንዴት ማጥፋት እንችላለን? ይኸው የምታውቁት ነው አብዛኞቻችሁ፣ የማታውቁት ደግሞ ዛሬ የምታውቁት ይሆናል። የምናውቅ ለሌላ እናሳውቃለን፣ የማናውቅ ደግሞ ዛሬ እናውቃለን። ሰው ከእናት ሆድ ተምሮ የወጣ ማንም የለም። ሁሉም ከሰው ይማራል ማለት ነው። ስለዚህ ዛሬ እኛም እኔ የማውቀውን ያክል share ለማድረግ ነው። ስለዚህ የምናውቅ ለሌሎች እናሳውቃለን፣ የማናውቅ ደግሞ ዛሬ እናውቃለን። ወደ ቪዲዮ እንሂድ። መጀመሪያ ወደ ቪዲዮ ስንገባ መጀመሪያ የምንገባው Chrome ላይ ነው። Chrome እዚህ ጋር አለ። በ Chrome ብንገባ ጥሩ ነው። ስለዚህ እዚህ ጋር በ Chrome እንገባለን። Okay፣ በ Chrome ስንገባ እንደዚህ ይከፍትልናል። ቀጥታ YouTube ላይ ይከፍትልናል። ስለዚህ እዚች ጋር ሶስት ነጠብጠብ አለች። እሷን ሶስት ነጠብጠቧን ነካ አረጋታለሁ። Okay፣ ሶስት ነካ እንደዚህ ይሄን ሁሉ አመጣልኝ። እዚህ ጋር በኮምፒውተር እንደምናየው እንዲሆንልን desktop site ምትል አለች። ስለዚህ ሳጥኗን right እናረጋታለን። እንደዚህ ልክ እንደ ኮምፒውተር ሁሉንም ፊት ለፊት እንዲታይ ያደርግልኛል። እንደዚህ አድርጎ ይከፍትልኛል። አሁን የት ነው የምንገባው? Profile ምልክታችን እዚች ጋር አለች። እሷ ነካ እናረጋታለን። የ YouTube profile ምልክታችን አለች ማለት ነው። እሷን ነካ አረጋታለሁ። Okay፣ እሷን ስነካ ብዙ ዝርዝሮች አሉ። ከነዛ መሀል YouTube Studio ምትል እዚች ጋር አለች። እዚች ጋር እሷን ነካ አረጋታለሁ። ይከፍታል። ኔትወርክ ነው። Okay፣ በዚህ መልኩ ከፍቶልናል። በዚህ መልኩ ከፍቶልናል። አሁን እዚህ ጋር ምን ምትላለች? Content ምትላለች። Content ምትለዋን እሷን ነካ እናደርጋታለን። ይታያል ግን ቀረብ ላድርገው ይታያል ብዬ አስባለሁ። ስለዚህ እሷን content ምትለዋን ነካ እናደርጋታለን። እሷን ስነካ ይከፍትልናል። Okay፣ ከፍቷል። በዚህ መልኩ ከፍቶልናል። እንዳለ የኔን ቪዲዮዎች በሙሉ ከፍቶልኛል ማለት ነው። Copyright claim ያለበት የቱ ጋር ነው? ይኸው እዚህ ጋር ትላንት የሰራሁት ቪዲዮ ነው። የመጀመሪያው እንግዲህ ትላንት ነው ቪዲዮ ነው copyright claim ያለበት። ይሄኛው copyright claim ይላል። ይህንን ቪዲዮ ሌሎች የለባቸውም፣ copyright claim ያለባቸውም ሁሉም እንደምታዩት ነው። ይሄ ብቻ ነው copyright claim እያለ ያለው። ሌላው ምንም የለውም ማለት ነው። አሁን እሱን ቪዲዮ ከፍተዋለሁ። እሱን ቪዲዮ እንከፍተዋለን። Copyright claim ያለበትን ቪዲዮ click አድርገን እንከፍተዋለን። Okay፣ ከፍቷል። እዚህ ጋር copyright claim እያለ ነው ያለው። ስለዚህ የት ቦታ ነው እንትን የሆነው የሚለውን ለማየት ይሄን እዚች ጋር ራሷ copyright claim የምትለዋል እንደዚህ mouse ኣችንን ጠጋ ስናደርግ see details ምትላለች እዚች ጋር ትመጣለች። እሷን okay እንላታለን። Okay፣ not affected፣ ለቻናሉ ምንም ጉዳት አያመጣም፣ ግን monetize አይሆንም። ቻናላችን monetize እንድንሆን አያደርግልንም ይሄ ቪዲዮ ማለት ነው። ስለ monetization ላይ close አድርጎታል። Eligible ነው እያለ ያለው። ስለዚህ ይህንን እንዴት ነው የምናደርገው የሚለውን፣ ከስንት ደቂቃ እስከ ስንት ደቂቃ ነው ይሄ copyright claim ያለበት የሚለውን እዚህ ጋር ራሱ አክቦ አስቀምጦታል። እዚህ ጋር ደቂቃውንም አስቀምጦታል። Okay፣ እዚች ጋር ይኸው እዚህ ጋር የሚታየው እዚህ ጋር ያለው ደቂቃ ነው። ከዚህ እስከዚህ ደቂቃ ብሎ አስቀምጦታል ማለት ነው። ስለዚህ እዚህ ጋር select action ምትላለች። Select action የምትለዋን ነካ እናረጋታለን። ነካ ስናደርግ እዚህ ጋር ብዙ ምርጫዎችን አመጣልን። ይታያል። Zoom ላድርገው እንዴ?
አሁን ይታያል ብዬ አስባለሁ። እዚህ ጋር ቆርጠን እንድናወጣ ያን ያለበትን ቦታ ራሱ automatically ቆርጦ ያወጣልናል ማለት ነው። በዛ መልኩም እንችላለን። እዚህ ጋር ደግሞ replace song የሚል አለ። ይሄ trim out segment ቆርጦ እንዲያወጣልን ነው። Replace song ደግሞ በሌላ ሙዚቃ እንዲተካ፣ ያ ቦታ ምናልባት ትምህርት ሊሆን ይችላል ያስተማርነው፣ ያ ነገር እንዳይቀር፣ እንዳያልፍ background sound ኡን ለምሳሌ አሁን እዚህኛው አሁን መሰራው ቪዲዮ ላይ እየተሰማ ያለ classical አለ። ልክ እንደዛ አሁን ይሄ copyright restriction የሚያስመጣ ቢሆን ይሄን sound ቆርጦ እንደማውጣት ማለት ነው። ስለዚህ ያንን በሌላ ራሱ ዩቲዩብ ያስቀመጠው ከ copyright ነፃ የሆኑ ሙዚቃዎችን እዛ ያስቀምጣል። ከዛ መርጠን ማስገባት የምንችልበት ሁኔታ አለ ማለት ነው። ሌላኛው ደግሞ mute song ነው። እዛ ቦታ ላይ restriction claim ያለብን ቦታ ላይ ሲደርስ ዝም ብሎ እንዲያልፍ ማድረግ ነው ማለት ነው። እነዚህ ነገሮችን ሌላም አራተኛም አለ፣ ግን ለእኛ ምርጫው ይሄኛው ነው፣ replace song ነው። ግን እያንዳንዱን ማየት እንችላለን። ለምሳሌ trim out segment ን ነካ ባረገው ምን ይፈጠራል ወይስ ምንስ ያመጣልናል የሚለውን ማየት እንችላለን ማለት ነው። Okay፣ ስለዚህ ይህን ቪዲዮ ከየት እስከ የት ነው ያለው እሱን ቆርጦ ሊያወጣልን ነው ማለት ነው። ይህ ከዚህ እስከዚህ ነው፣ በጣም ሰፊ ነው። ስለዚህ ምንም ትምህርቱ ባዶ ይሆናል ማለት ነው። ስለዚህ ይህንን እኔ አልፈልግም፣ cancel ብለን እንወጣለን ማለት ነው ከዚህ። Okay፣ ስለዚህ አይ እኔ ይሄን አልፈልግም፣ cancel ነው። ከተስማማን continue ካልን በኋላ save አድርጉ የሚል ይመጣል። Save ነው የምናደርገው። ቆርጦ እንዲያወጣ ከፈለግን ራሱ automatically cut ያደርገዋል። ግን እኔ እንዲቆረጥ ስለማልፈልግ ምንድነው ምለው? Cancel ነው ምለው። እዚህ ጋር cancel ካልኩት በኋላ አሁንም ድጋሚ እዚህ ጋር select action የምትለዋን አሁንም ነካ እናረጋትና ምርጫው ለሁላችንም ሊሆን የሚችለው replace song ነው። ሁለተኛው trim out segment በታች replace song የሚል አለ። እሱ ነው ምርጫችን ሊሆን የሚችለው አብዛኞቻችን፣ ለእኔ እሱ ስለሆነ በሌላ ድምፅ መተካት ስለምፈልግ እሱን okay እለዋለሁ። በእርግጥ እኔ ትላንት ቀይሬዋለሁ። Processing ላይ ነው ያለው ቪዲዮ ማለት ነው። Process እያለ ነው። እንደዚህ ረጅም ጊዜ ይቆያል አይቆይም የሚለው ብዙም እውቀቱም ልምዱም የለኝም። ዩቲዩብ ላይ የቆዩ ልጆች ምናልባት ሊያስረዱን ይችላሉ። የተሰራ ቪዲዮም ይኖራል ዩቲዩብ ላይ፣ እሱን ማየት እንችላለን። ነገር ግን ቶሎ አልቀየረልኝም ለኔ። እኔ ቀይሬዋለሁ ትላንት በሌላ ሙዚቃ። Creative Commons ብሎ ራሱ ከ copyright claim ነፃ የሆኑ ሰዎች ለዚህ purpose እንዲጠቀሙባቸው ራሱ ዩቲዩብ ያዘጋጃቸው ቪዲዮዎች፣ ሙዚቃዎች አሉ። እነሱን ማስገባት እንችላለን። ስለዚህ ያው ራሱ አመጣልኝ ሙዚቃውን። Replace song የምትለዋን ስነካ በዚህ መልኩ ብዙ ሙዚቃ መጣልኝ። መስማት እንችላለን። By the way እየሰማን እንትን ማለት እንችላለን። ለምሳሌ ልክፈተው ከዚህ፣ በጣም ብዙ ነው። በጣም ብዙ ሙዚቃ አለ። ግን አንዱን ዝም ብዬ እዚህ ጋር አሁን ለምሳሌ መክፈት እንችላለን። እየከፈትን መስማት እንችላለን። አሁን ለምሳሌ ይሁን ብዬ ባዘው እዚህ ጋር add የምትል አለች። Add ነው የምንለው። Add ካልን በኋላ save ነው የምናደርገው ማለት ነው። Okay፣ ስለዚህ ካልፈለግን፣ ይህን መቀየር ከፈለግን ሪሙቭ ነው የምንለው፣ ሌላ ማድረግ እንችላለን ማለት ነው። ስለዚህ እኔ ይህን መርጬዋለሁ፣ ሄጄ save ማድረግ እችላለሁ ማለት ነው። Okay፣ save ምትል የት ነው? እስቲ ቆይ minimize ላድርገው። እዚህ ጋር save ምትላለች፣ እሷን Save ነው የምንላት። Already automatically እሱ process አድርጎ save ያደርግልናል። ያንን ያወጣልናል። በሌላ ሙዚቃ፣ ቅድም በመረጥነው ሙዚቃ ይተካልናል ማለት ነው። Save ብየዋለሁ። እርግጠኛ ነህ ይላል ድጋሜ። አዎ እላለሁ። Okay, already በዚህ መልኩ ይህን ቪዲዮ ምን አደረገው? ያንን ድምፅ ያወጣልናል ማለት ነው። Copyright claim የሆነውን አሁን እኔ ለእናንተ ለማሳየት ድጋሚ ነው ያልኩት። እንግዲህ አሁንም copyright claim ኡን ያነሳል አያነሳውም የሚለውን እንግዲህ በጋራ ወደፊት የምናየው ነው የሚሆነው። ለማንኛውም ግን በዚህ መልኩ copyright claim ኡን መቀየር ወይ ደግሞ ቆርጠን ማውጣት ወይ ደግሞ ዝም ብሎ እንዲያልፍ ማድረግ እንችላለን ማለት ነው። አመሰግናለሁ።